እውነተኛ የአማራን ህዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ህዝብ ትግል የህልውና ትግል ነው። የህልውና ትግል።
ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳይገመገም፣ እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም።
ይህ ኃይል አለኝ በዚህ እንወያይ የሚለው፣ ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ
እኛ እኮ የዓለም መሪ ነው መሆን የነበረብን። የዓለም መሪ፣ እንደ እድሜያችን የዓለም መሪ ነው መሆን የነበረብን።
እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳይገመገም፣ እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል።
አሁንም እስክንድር ነጋ የሚባል ካንሰር፣ ሀብታሙ አያሌው የሚባል አውደልዳይ ስራ ሰርቶ የማይበላ፣ ፒዛ ማመላለስ ያቃተው፣ ወደ ኡበር ስራ ቢሄድ ሰው ስለሚስቅበት አሁን በቃ ጥርሱን ነክሶ ዝም ብሎ አማራን እየታገለ
ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ
መለስ ዜናዊን ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ
ተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም ዓላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው፣ ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሽሎክ፣ ከትግሉ የመውጣት እንጂ እውነተኛ የአማራን ህዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ህዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም።
እኛ እኮ የዓለም መሪ ነው መሆን የነበረብን። የዓለም መሪ፣ እንደ እድሜያችን የዓለም መሪ ነው መሆን የነበረብን።
መለስ ዜናዊን ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም።
መለስ ከነ ችግሩም ቢሆን የ leadership quality አለው። ይህንን ለምንድን ነው የምንክደው?
ሰይፉ ፋንታሁን ትናንትና ያደረገው ድርጊት እጅግ በጣም የብዙ ሰው ልብ ነክቶ ነበር ያመሸው። እንግዲህ ተንበርክኮ ነበር እንደምታዩት እያለቀሰ ፈጣሪውን ያመሰገነው። ይህንንም ያደረገበት ምክንያት በድብቅ ቤቴ ሆኜ እቺ ልጅን እባክህ የምናሳክማትን ልጅ እባክህ ፈጣሪ ሆይ አትርፍልን ብዬ ለምኜው ነበር። ይህንን ካረክልኝ በህዝብ ፊት ተንበርክኬ አንተን አመሰግናለሁ እንዳለው ቃሉን ፈጽሟል። ሰይፉ ፋንታሁን እንደምታዩት በህዝብ ፊት ተንበርክኮ ፈጣሪውን አመስግኗል።